ኮኒና ሂልዳ ምሳቸውን በልተው ጉዟቸውን በመቀጠል ለንደን ከተማ ሊገቡ ትንሽ ሲቀራቸው፣
አየሽ ሂልዳ፣ አንቺ እስከ ዛሬ ድረስ ርኅራኄና የበሰለ አእምሮ ያለው ሰው አጋጥሞሽ አያውቅም። ይሁንና በሳል አእምሮና ርኅራኄም ጭምር ያለው ሰው አጋጥሞሽ ቢሆን ኖሮ በዚህ ሁኔታ ባልቀረብሽኝ ነበር
አለች ኮኒ።
ስለ እግዚአብሔር ብለሽ እንዴ፣ ስለ ራስሽ ማውራትሽን አቁሚ እንጂ። እስካሁን ድረስ ራሱን ለሴት አሳልፎ የሰጠ የወንድ ጓደኛ አላጋጠመኝም። እኔ የምፈልገው ይህንን ነው። ደግሞም የራስን ስሜት ለማርካት ሲባል ከአንገት በላይ አፍቃሪ መስሎ መታየት አይገባኝም። የማንም ወንድ አሻንጉሊት ወይም ደግሞ መዘፈጫ ወንበር መሆን አልፈልግም። እኔ የምፈልገው በሐቅ ላይ የተመሰረተ ለበጣ የሌለበት የልብና ሙሉ ተጓዳኝነት ብቻ ነው። ይህን አይነት ተጓዳኝነት ደግሞ እስከ ዛሬ አላጋጠመኝም። ስለሆነም ይሄ ብቻ ለእኔ በቂ ነው።
ኮኒ የእህቷን አባባል አወጣች አወረደች። የሙሉ ተጓዳኝነትን ፍቺ ለመረዳትም አሰበች። አዎ፣ ይህ ማለት እርሷ ስለ ራሷ እርሱም ስለ ራሱ ምንም ሳይደባበቁ የሚወያዩ ፍቅረኛሞች ሊሆኑ ይችላሉ። ይሁንና ሰው ደግሞ ራስ ወዳድ ስለሆነ በዚህ መልኩ ለመቅረብ አይፈልግም። ይህም አስተሳሰብ በወንድና በሴት መካከል ያለና የማይድን ስነ ልቦናዊ ደዌ ነው በማለት አሰበች።
እኔ እንደሚመስለኝ አንቺ ዘወትር ከምንም ነገር አብልጠሽ ስለ ራሴ ስለምታስቢ በጣም ተጠራጣሪ ትመስይኛለሽ። አዎ፣ ቢያንስ ተፈጥሮን በቁጥጥር ስር አላደረግኩም
አለች ሂልዳ።
ለእኔ እንደሚመስለኝ ግን የራስሽ ሐሳብ ተገዢ ነሽ።
ሂልዳ ከታናሽ እህቷ የድፍረት ሂስ ተሰነዘረብኝ በሚል እንደመናደድ ብላ ምንም መልስ ሳትሰጣት መኪናዋን ማሽከርከር ቀጠለች።
እኔ የራሴ እንጂ የማንም ሐሳብ ተገዢ አይደለሁም። ያውም ምናምንቴ ባለቤት ያሽከር የሆነ ሰው ተዋራጅ። እሺ
አለች ሂልዳ በንዴት።
አይ ሂልዳ፣ እኔ እንኳን እንደዚህ አይመስለኝም
አለች ኮኒ በረጋ መንፈስ። ኮኒ ታላቅ እህቷን ስለምታከብራት የከረረ ክርክር አትገጥማትም። በመሆኑም ለሰነዘረችባት ሂስ አንጀቷ እያረረ ሳቅ ብላ ጸጥ አለች። ናፍቋት የነበሩት አባቷን ከተቀጣጠሩበት ቦታ በማግኘቷም በጣም ተደሰተች። ሁለቱ እህትማማቾች ፖልማን ሆቴል ውስጥ ከድካማቸው እስከሚያርፉ ድረስ አባታቸው ሌላ ቦታ ቆዩ። ማታ ግን ከተኙበት ቀስቅሰው ሽርሽር ይዘዋቸው ሄዱ። እህትማማቾቹ ከብዙ ዓመታት ቆይታ በኋላ ከአባታቸው ጋር ሽርሽር በመውጣታቸው እጅግ ተደሰቱ። ጌታ ማልኮም አሁንም ሰውነታቸው ጠብሰቅ ያለ፣ ውበታቸውም ያልረገፈና ግርማ ሞገስ ያላቸው መኳንንት ናቸው። ስኮትላንድ ውስጥ በዕድሜ ከሳቸው ያነሰችና በጣም ሀብታም የሆነች ሚስት አግብተዋል። ሆኖም ሟችቷ ሚስታቸው በሕይወት በነበሩበት ወቅት እንደሚያደርጉት ሁሉ አብዛኛውን የእረፍት ጊዜያቸውን የሚያሳልፉት ብቻቸውን ነው። ኑሯቸው መልካም ቢሆንም መጪውን ዘመን ከልክ ያለፈ ይፈሩታል። ኮኒ የለንደን ቆይታዋን እጅግም አልፈቀደችውም። ሰዎቹ ደስተኛ ለመምሰል የሚጥሩ ቢሆንም ከፊታቸው ላይ የመጠበብና የመጨነቅ ስሜት እንደሚታይባቸው ታዝባለች። ፓሪስን በመጠን ወደዋለች። ሆኖም ሕዝቡ ለሰው ደንታቢስና ርኅራኄ የሌለው መሆኑን ሳትገነዘብ አልቀረችም። ፓሪስ እጅግ አሳዛኝ ከሆኑት ከተሞች መካከል አንዷ ሆና ነው የታየቻት። ሕዝቡ ገንዘብ ለማሳደድ የማይፈነቅለው ድንጋይ ባይኖርም ተሳክቶለት ፍላጎቱን የሚያረካው እምብዛም ነው። ከዚህ አኳያ ሲታይ የሰው ልጅ የሚኖርበት ዓለም ፍጻሜው የተቃረበ በመምሰል ላይ የሚገኝ ሆኖ አገኘችው። በከተማው ውስጥ የሚታየው ስርዓት የለሽነት ከመጠን በላይ ዘገንናት፣ አስፈራትም። ስለሆነም ከዚያ ከተማ ወጥታ መሄድ ፈለገች። አየሩ ሞቃት ስለነበረ ሂልዳ በስዊዘርላንድ በኩል አድርገው መሄዳቸውን ስለመረጠች ጉዟቸው በዚያ በኩል ነበር። በመንገዳቸውም ላይ በሚያገኟቸው ሰው ሰራሽ ነገሮችና የተፈጥሮ ጸጋዎች ሂልዳ በጣም ተመሰጠች። ኮኒ ግን መንፈሷን አልማረኩትም። በአካባቢው ትዕይንት ሂልዳ ከመጠን በላይ ተደስታለች። ምነው እኔ ብቻ የተለየ ባህሪ የሚታይብኝ? የመሬቱ አቀማመጥ፣ የተፈጥሮ ልምላሜና የአካባቢው የአየር ንብረት እኔን ሊማርከኝ ያልቻለበት ምክንያት ምን ይሆን? ተፈጥሮን የማድነቅ ስሜቴ ከእንግዲህ አበቃለት ማለት ነው። ሰዎች አካባቢያቸውን አተኩረው ይመለከታሉ፣ በሚያዩትም ተመስጠው ይደሰታሉ። እኔስ ምን አግኝቶኝ ይሆን ነበር በኮኒ አእምሮ ውስጥ ይንከላወስ የነበረ ሐሳብ። ኮኒ ፈረንሳይ፣ ስዊዘርላንድም ሆነ ጣሊያን ባደረገችው ቆይታ ምንም ጥሩ ነው የምትለው ነገር አላየችም። በእነዚህ አገሮች ስታልፍ በአካል እንጂ በመንፈስ አልነበረችም። ያየቻቸው ነገሮች ሁሉ ከዚያ ቀፋፊ ነው እያለች ትጠላው ከነበረው የራግቢ አዳራሽ እንኳን ተስተካክሎ አላገኘችውም። ጣሊያን፣ ፈረንሳይንም ሆነ ስዊዘርላንድን ለማየት የመጣውኝ ዕለት ምነው እግሬን በሰበረው የሚል ጸጸት አደረባት። በጉዞዋ ካየቻቸው ቦታዎች ይልቅ የራግቢ ትዝታ ነበር በዓይነ ሕሊናዋ እየታየ በሰመመን የሚያንጠራውዛት። የትም ቦታ የሚገኙ ሰዎችን በተመለከተ መጠነኛ ልዩነት ቢታይባቸውም በባህሪያቸው አንድ አይነት ናቸው። ሁሉም በሌላው ኪሳራ ገንዘብ ሰብስበው ዲታ ለመሆን ይፈልጋሉ። አሳሾች ከሆኑ ሌላውን አስገድደው ደስታ ለመጎናጸፍ ይሻሉ። ልክ ድንጋይን ጨፍልቆ ደም ከውስጡ ለማውጣት እንደሚደረግ ጥረት። ምስኪን ተራሮችና መልክዓ ምድራዊ አቀማመጦች ለሰዎች ደስታ እንዲሰጡ ተብሎ ዘወትር እንደተማሱና እንደታመሱ ይኖራሉ። ሰዎች ስለ ራሳቸው ደስታና ጥቅም ብቻ ሽንጣቸውን ገትረው መቆማቸው ምን ማለታቸው ይሆን? ስለሆነም አለች ኮኒ፣ ከዚያ ክፉንም ሆነ ደጉን ከማላይበት ራግቢ ተመልሼ መሄድ አለብኝ። ይህ አይነቱ በቱሪስትነት ደስታን ለመጎናጸፍ የሚደረግ እንቅስቃሴ ውርደትና መጨረሻው ውድቀት ነው ስትል አሰበች። አዎ፣ ወደ ራግቢ ቀርቶ ወደዚያ ሽባ ሆኖ ከወንበር ላይ ወደሚጎለጠው ክሊፎርድ መመለስ ፈለገች። ያ አነጋገሩ እንደ ሬት ይመራት የነበረውና አይኑን ላፈር ትለው የነበረው ክሊፎርድ ከነዚህ ደስታን ለመሻት ከሚዘዋወሩ ሰዎች የበለጠ ብልህ ሆኖ ታያት። ሜሎርስን አሁንም ከልቧ አልፋቀችውም። ከእርሱም ለመለየትና የነበራትን ግንኙነት ለማቋረጥ በፍጹም አትፈልግም። እነዚህን የራሳቸውን ደስታ ለመሻት ጉብቅጥ የሚሉ የህብረተሰብ ዝቃጮች በፍጹም አልፈቀደቻቸውም። ራስን ለማስደሰት የተያያዘውን ዘይቤ ከህመም ቆጥረዋለች። እነ ሂልዳ መኪናቸውን ጋራዥ አስገብተው ጥሪ ወደ ተደረገላቸው ቦታ በጀልባ ተሳፍረው ሄዱ። ጥሪ ያደረገላቸው ሰው የስኮትላንድ ተወላጅ ሲሆን ከጦርነቱ በፊት ጣሊያን ሀገር በቂ ገንዘብ መሰብሰብ ከመቻሉም ባሻገር በጦርነቱ ወቅት ባደረገው አስተዋጽኦ የጀግና ሜዳሊያን ተሸልሟል። በዚህ ግብዣ ላይ ከጌታ ማልኮምና ሁለቱ ልጆቹ በተጨማሪ ከልዩ ልዩ አካባቢዎች ጥሪ የተደረገላቸው ብዙ ሰዎች ነበሩ። ብዙዎቹ ሰዎች ባሳለፉት የእረፍት ጊዜ በጣም ሲደሰቱ፣ ኮኒ ግን እምብዛም ደስተኛ አልነበረችም። ትንሽ የምትደሰትበት ጊዜ ቢኖር ከእህቷ ጋር ሆነው ወደ ባህር ዳርቻ በጀልባ ከሄዱ በኋላ ሰውነታቸውን ሲታጠቡ ብቻ ነበር። ኮኒ የቬኒስ ከተማ በድቡሽት ላይ የተሰራች ቤት መስላ ትታያት ነበር። ቬነስ የተሰራችው ያጌጠችውና የምትሞተውን በገንዘብ ነው ስትል አሰበች። ገንዘብ፣ ገንዘብ፣ ገንዘብ። አዎ፣ የሰዎች የልብ ስር ሆኗል። ገንዘብ ለመሰብሰብ ሲባል የሚደረገው ወራዳ የዘማዊነት ተግባርም የሞት ሞት ነው የሚል እምነት አላት። ኮኒ ዘወትር ከክሊፎርድ የተጻፉ ደብዳቤዎች ይደርሳታል። ይጽፍላት የነበሩት ደብዳቤዎች ጥሩና ለህትመት ሊበቁ የሚችሉ ነበሩ። ሆኖም የኮኒን ስሜት ሊማርኩ ግን አልቻሉም። ቬነስ ውስጥ 15 ቀናት የሰነበተች ሲሆን ከእንግዲህ ገና 2 ሳምንት ያህል ትቆያለች። ይሁንና አንድ ከክሊፎርድ የተጻፈላት ደብዳቤ ያዘለው መልእክት መንፈሷን አወከው። ደብዳቤውም ለባለቤቴ ኮኒ፣ አንቺ ከተለየሽን ጊዜ አንስቶ እኛም እንደ ነገሩ ጊዜያችንን በማሳለፍ ላይ ነን። የደን ዘበኛችን የሜሎርስ ሚስት ከሄደችበት ቦታ ተመልሳ መጥታለች። ባሏ ግን በሰላም አልተቀበላትም። ከቤቱ አስወጥቶ በሩን ቆልፎ ወደ ጫካ ሄዶ ነበር። እርሷ ግን በሩን ሰብራ ገብታ አልጋው ላይ ተኝታ ጠበቀችው ሲባል ሰምቻለሁ። በመጨረሻም የሚያደርገው ግራ ሲገባው ቤቱን ትቶላት ወደ እናቱ ቤት ገብቷል። ሕጋዊ ባሌን አልፈታም በሚል ሽንጧን ገትራ በመከራከር ላይ እንደሆነችም ሰምቻለሁ። ቤቱም የራሴ ነው ትላለች አሉ። አሁንም በድጋሚ የማሳወቅሽ ይህንን ጉዳይ መጥቶ የነገረኝ ሜሎርስ ሳይሆን ከየመንደሩ ወሬ መለቃቀም ስራዋ ከሆነው የወሬ ቋቷ ሚስ ቦልተን ነው። ከከሳሰፈችልኝ አያሌ አረፍተ ነገሮች መካከል የሜሎርስ ሚስት እዚህ አካባቢ የምትኖር ከሆነ እመቤት ቻተርሊ ወደ ጫካው ስፍራ እየሄደች መዝናናት አትችልም ብላ ቅር አሰኘችኝ። በቬነስ ቆይታሽ እንደተደሰትሽ አምኛለሁ። ያንቺው ክሊፎርድ የሚል ነበር። ይህ ዜና ኮኒን አሸበራት። የሴትየዋ ድርጊትም እጅግ አሳሰባት። ከሚሎርስ ጋር ምንም ደብዳቤ ላለመለዋወጥ በተስማሙት መሰረት አዲስ ስለተከሰተው ችግር ምንም ደብዳቤ አልጻፈላትም። አሁን ግን ጉዳዩን ከሚሎርስ ከራሱ ለማጣራት ፈልጋለች። ወደፊት የልጁ አባት የሚሆን ስለሆነም ደብዳቤ መጻፍ አለበት። ይሁንና አሁን ሁኔታዎች ሁሉ ውስብስብና አስጠሊታ እየሆኑ መምጣታቸው ከመጠን በላይ ያሳስቧታል። ከዚያም በላይ ሚድላንድ አካባቢ ከሚኖሩ ሰዎች ጋር መኖር በጣም አስቸጋሪ ነው። በጭስ ከተሸፈነውና በድኝ ሽታ ከተበከለው አካባቢ አየር ተገላግሎ እንደዚህ ፀሐይ የሞቁና ንጹሕ አየር እየተነፈሱ መኖርስ ምንኛ ደግ ነው። የፀሐይ ብርሃን ደግሞ ለሰው ልጅ አስፈላጊ ከሆኑ ነገሮች መካከል አንዱ ነው። ስለ ማርገዟ እንኳን ለሌላ ሰው ለእህቷ ለሂልዳም አልነገረቻትም። ስለ ሁኔታው የበለጠ እንድታብራራላት ለሚስ ቦልተን ደብዳቤ በጻፈችላት መሰረት አስቸኳይ መልስ ሰጠቻት።
ውድ እመቤቴ፣ ጌታ ክሊፎርድን ብታዩ በጣም ትደሰቻለሽ። የፈካ አበባ በመምሰል ላይ ሲሆን በብሩህ ተስፋ የለመታከት በመስራት ላይ ይገኛል። በእርግጥ ያንቺን መምጣትና ከመካከላችን መገኘት በጉጉት ይጠብቀዋል። ቤቱ አንቺ ከሌለሽ የማይሞቅ ስለሆነ ሁላችንም መምጣትሽን በጉጉት እየጠበቅን ነው። ሚስተር ሚሎርስን በተመለከተ ጌታ ክሊፎርድ ይንገርሽ አይንገርሽ ባላውቅም ሚስቱ ሳይታሰብ በድንገት መጥታ እርሱ ከውጭ ሲመጣ በሩ ደፍ ላይ ተቀምጣ ጠበቀችው። ከዚያም ሕጋዊ ባሌ ስለሆንክ ልፈታ አልፈልግም፣ ቤቴ ተመልሼ መኖር እፈልጋለሁ አለችው። ሚስተር ሚሎርስ ደግሞ የጋብቻው ውል እንዲሰረዝ ሳይፈልግ የቀረ አይመስለኝም። እሱ ግን ምንም መልስ ሳይሰጣትና በራፉንም ሳይከፍትላት ተመልሶ ሄደ። ሌሊት ተመልሶ ሲመጣ በሩ ተሰብሮ ጠበቀው። ምን አድርጋ እንደሄደች ለማጣራት ወደ ውስጥ ሲገባ ቁራጭ ጨርቅ እንኳን ራሷ ላይ ሳትጥል አልጋው ላይ ተጋድማ አገኛት። ገንዘብ ሰጣትና ወደ መጣችበት እንድትሄድ ቢጠይቃት በገዛ ቤቴ ማን ነው ንክች የሚያደርገኝ ብላ አሻፈረኝ አለችው። ሜሎርስ ግን ከእርሷ ጋር ከመኖር ይልቅ ሞቱን እንደሚመርጥ ነግሯት ዕቃውን ተሸክሞ ወደ እናቱ ቤት ጥሏት ነጎደ። ከእናቱ ቤት አድሮ በማግስቱ በማለዳ ወደ ጫካ የሄደ ቀኑን ሙሉ ወደ ቤቱ አካባቢ ሳይመለስ ዋለ። እርሷም ስትጠብቀው ውላ ሳይመለስ በመቅረቱ ተስፋ ቆርጣ ወደ ወንድሟ ቤት ሄደች። እዚያ ከሄደች በኋላ ቤቱ ዘወትር የምትሄድ ሴት ለመኖሯ የሽቶ ጠርሙስና ሌሎችም የሴት ዕቃዎች አግኝቻለሁ እያለች በማስወራት ላይ ነች። አንድ ቀንም ፖስታ አመላላሹ ሚስተር ሜሎርስ ቤት ውስጥ የሴት ድምፅ ሰምቼ ስመለስ ከመንገድ ላይ አንዲት መኪና ቆማ አይቻለሁ ብሎ ነግሮኛል እያለች በስፋት በማስወራት ላይ መሆኗን የሜሎርስ እናት አጫውተውኛል። ቀለብ እንዲቆርጥላትም ክስ መስርታበታለች። በአንጻሩ ደግሞ ስለ ሜሎርስ ብዙ ለጆሮ የሚሰቀጥጡ ነገሮችን ትናገራለች። በተጋቡበት ወቅት ስለደረሰባት በደልና ይፈጽማቸው ስለነበሩ የአውሬ ድርጊቶች በስፋት ታውቃለች። የምታወራቸው ነገሮች በሙሉ የሸረኛ ሴቶች አይነት ባህሪ ነው።
ይህንን የፈጠራ ወሬዋን ተቀብለው የሚያናፍሱላት ሰዎችንም አግኝታለች። ሚስተር ሜሎርስ ከሴት ጋር ያለው ግንኙነት ልክ የእንስሳ አይነት ነው እያለች ስሙን አጥፍተዋለች። በአንድ በኩል በከፍተኛ ደረጃ የስም ማጥፋት ዘመቻ እያካሄደችበት፣ በሌላ በኩል ደግሞ ሕይወቴ እያለ ከእርሱ ተለይቼ ለመኖር አልችልም በማለት እንዲታረቃት መፈለጓ ለሰሚው እንቆቅልሽ ሆኗል። አስፈሪ አውሬ ነው እያሉ አብሬ ካልኖርኩ ሞቼ ይገኛለሁ ማለት እንዴት ሊሆን ይችላል? በአንድ ፊት በእርግጥ አይፈረድባትም። አዎ እድሜዋ እየገፋ ሄዷል። ሰውነቷ ደግሞ ከውፍረት አልፎ ከሰንጋ ልትወዳደር የቀራት ነገር የለም። በመሆኑ ከእርሷ ወጣት የሆነና ቀድሞ የእርሷ የነበረን ሰው ማጣት አእምሮዋን አስቷት ሊሆን ይችላል። በወጣትነት ዘመናቸው ኃይለኛ የነበሩ ሴቶች በስተርጅናቸው ተቀባይነት ሲያጡ በአብዛኛው ወፈፍ እንደሚያደርጋቸው የተለመደ ነው። በተረፈ በሰላም ያገናኘን። ያንቺ ቦልተን።
ኮኒ የሚስ ቦልተንን ደብዳቤ እንደ መርዶ ቆጠረችው። የአይነቱ አሳዛኝ የሆነ የኑሮ ውጣ ውረድ ወደ እርሷ እያዘገመ በመምጣት ላይ መሆኑ አሳሰባት። ከዚህ ሴት ቀድሞውኑ ሳይገላገል በመቆየቱ በሚሎርስም ተናደደች። እስከነጭራሹም ይቺን ወራዳ ሴት ምን ሲል አገባ የሚል ቅሬታም አደረባት። ከእንዲህ አይነቱ ሰው ጋር ግንኙነት ማድረግ አዋራጅ ስለሆነ ከእንግዲህ ግንኙነት ማቋረጥ አለብኝ የሚል ሐሳብም አናወዛት። ምን ስል እንደዚህ አይነት ጣጣ ውስጥ ተዘፈቅኩኝ የሚል ቅሬታም አድሮባታል። በቲቨርሻል ሴቶች ወራዳ ድርጊት ትንበሽቃለች። በዚህም ጊዜ ሚድላንድ ውስጥ እኔንና ሚሎርስን ጥሬ ስጋችንን እየበሉን ሳይሆን አይቀርም የሚለው ስጋትም አብከንክኗታል። እነዚያ ስድ የቲቨርሻል ሴቶች እየተጠቃቀሱብኝና እያሽሟጠጡብኝ እንዴት አድርጌ ነው አብሬያቸው የምኖረው ስትል ከልክ በላይ ፈርታለች። ይህንን ጉዳይ ክሊፎርድ ቢሰማስ ምን ይለኝ ይሆን? ውርደትስ አይደለምን ወይ የሚሉ ሐሳቦች አነውልለዋታል። የሰው ዓይን ለማየት ስለፈራች ጽንሱን ላስወረደውና ከዚህ ሁሉ ጣጣ ልገላገል እስከ ማለትም ደረሰች። በአጭሩ አደገኛ የሆነ ፍርሃት አደረባት። የሽቶ ጠርሙሱን በተመለከተ ጥፋቱ የእርሷ ነው። አንድ ጠርሙስ ሽቶ ከቤቷ ይዛ ሄዳ የሚሎርስን ሸሚዝና መሐረቦች ከቀባችለት በኋላ ማስታወሻ ይሁን ብላ ጠረጴዛ ኪስ ውስጥ አስቀመጠችለት። ሜሎርስ ቤት በተጋበዙ ዕለት ደግሞ ሂልዳ የሴት ሲጋራ ቁራጭ ቤት ውስጥ ጥላለች። የሚሎርስ ሚስት የስም ማጥፋት ዘመቻዋን የቀጠለችው እነዚህን አግኝታ መሆኑ ነው። በሌላ ጊዜ ደግሞ በሚሎርስ ላይ ስላደረባት የቅሬታ መንፈስ ተጸጸተች።
አሁን እስኪ ሜሎርስ ምን አድርጎኝ ነው በሱ ያዘንኩት?
ስትል ለብዙ ጊዜ ተነፍጋው የነበረውን ነፃነትና ደስታ አጎናጽፏታል። ታምቆና ቀዝቅዞ የነበረውን የወሲብ ስሜቷን ቀስቅሶላታል። ይህንን በማድረጉ ነው እርኩስ ካማሪዎስ የተሰኘው።
የለም የለም፣ ልጠላው አይገባኝም
ስትል አሰበች። መላ ቁመናው፣ የፊቱ ቅርጽና ራቁቱን ሲሆን ያየችው ገላው አይኗ ላይ ሄደባት። አጠገቧ ሆኖ ሲያነጋግራትና ሰውነቷን ሲደባብሳት ከፊቷ ላይ ድቅን አለባት። ወሲባዊ ስሜቷ ሲረካ የሰራ አካላቷን ሲወራትና እንደ ሰመመን ሲወስዳት ታወሳት። ወዲያው ምን ሲደረግ ከሞት በስተቀር ከእርሱ የሚለየኝ መኖር የለበትም የሚል መደምደሚያ ላይ ደረሰች። ከእርሱ በስተቀር ጣዕም፣ ለዛና እስትንፋስም ሊኖረኝ አይችልም። አዎ፣ ስለሆነም አዳሜ ያሻውን ይበል እንጂ ከእርሱ ላለመለየት ወይ ፍንክች አለች። ወዲያውኑ ለሚስ ቦልተን ደብዳቤ ጻፈችና በፖስታው ውስጥ ለሚሎርስ የሚሰጥ ማስታወሻ እሽግ ላከችላት። ማስታወሻው እንደሚከተለው ይነበብ ነበር።
ውድ ሜሎርስ፣ ባለቤቴ ያደረሰችብን ችግር ሁሉ ስሰማ ከፍተኛ የሆነ ሐዘን ተሰምቶኛል። በከፍተኛ ንዴት ከመነጨ የአእምሮ መታወክ የተነሳ ያደረገችው ስለሆነ እምብዛም አትጨነቅ። ጉድ አንድ ሰሞን ብቻ ስለሆነ ከጥቂት ጊዜ በኋላ ይረሳል። እኔ በሁኔታው ከመጠን በላይ አዝኛለሁ። አንተ ግን ጉዳዩን ከመጤፍ እንደማትቆጥረውና እንደማትረበሽ ተስፋ አደርጋለሁ። ሴትየዋ ደግሞ ውርፍ ስለሆነችና አንተን ለመጉዳት አስባ ብቻ ያደረገችው መሆኑን ተገንዝበ ንቀ እንደምትተዋት እገምታለሁ። እኔም ከ10 ቀን በኋላ ቤቴ ስለመመለስ በዚያን ጊዜ ሰላም እንደሚወርድ እምነቴ የጸና ነው። ምንጊዜም ያንተው ኮንስታንስ ስቲዋርት ሬድ።
ከጥቂት ቀናት በኋላ ከክሊፎርድ ደብዳቤ ደረሳት። ለኮንስታንስ ሬድ፣ ወር በገባ በ15 ወዲህ ለመምጣት እንደምትነሺ በመስማቴም በጣም ተደስቻለሁ። ይሁንና በረፍቱ ጊዜ እየተደሰትሽ ከሆነ እምብዛም ባትቸኩይ ጥሩ ነው። ስለተለየሽም ብናፍቅሽም አንቺ ደግሞ በቂ የሆነ የእረፍትና የመዝናኛ ጊዜ ማግኘት አለብሽ። ስለሆነም በቆይታሽ ተደስተሽ ከሆነና ለመጪው ክረምት የሚሆን ጥሩ የደስታ ስንቅ ሸምተሽልን ትመጪ ዘንድ ጥቂት ሰንብቺ። ይህችን ደብዳቤ በምጽፍልሽ በአሁኑ ጊዜ እንኳን በመዝነብ ላይ ይገኛል። ሚስ ቦልተን አስደናቂ በሆነ ሁኔታ እየተንከባከበች ስለሆነ ለእኔ በፍጹም አታስቢ። በዕድሜ መስታወትነት የሰው ልጆች ምን አይነት ልዩ ፍጡሮች እንደሆኑ በመረዳት ላይ ነኝ። ሰውን ማመን ከንቱ መሆኑን ለመገንዘብ ችያለሁ። ሰዎችን ከብዙ አንጻር ስናያቸው እንደ መልካቸው ግብራቸውም የተለያየ ነው። የደን ዘበኛው ቅሌትም በየዕለቱ እየጨመረና እየተጋነነ በመሄድ ላይ ይገኛል። ዘወትር ስለሚሆነው ነገር ሚስ ቦልተን ትነግረኛለች። ወሬ አነፍንፋ የምትፈልግ ስለሆነ የተጠባችው ነገር ሁሉ አያመልጣትም። ካኳኋኗ ሁሉ የሰው ጉዳይ ልክ ካለ እርሱ ለመኖር እንደማትችለው እንደ ኦክስጅን የሚያስፈልጋት ይመስለኛል። የሜሎርስን የቅሌት ዜና አጥብቃ የምትከታተለው ጉዳይ ስለሆነ እኔም ስለዚህ ነገር የበለጠ እንዳውቅ ገፋፍታኛለች። ጥላቻዋና ቁጣዋም በርታ ኩትስ እያለች በምትጠላት በሜሎርስ ሚስት ላይ ይመስላል። ቦልተን በምታወራልኝ አሉባልታ በዚህ ሴት ሕይወት ውስጥ ገብቼ ራሴን አሳድፌያለሁ። ይህንን አይነት ሕይወት የሚመራ ሰብአዊ ፍጡር ለመኖሩም አጠራጥሮኛል። በዚህ አይነት የደን ዘበኛችን ሳይሄድ እንደማይቀር እገምታለሁ። ከሚስቱ ጋር ያደረጉት ቅሌት እየቀዘቀዘ ከመሄድ ይልቅ በየዕለቱ እየሰፋና ውስብስብ እየሆነ በመሄድ ላይ ነው። ሜሎርስ ያልተከሰሰበት ወንጀል የለም። በጣም የሚገርመው ደግሞ ሚስቱ አብዛኞቹን የከሰል ቆፋሪዎች ሚስቶች ተከታዮቹ ያደረገቻቸው ስለሆነ ሰፈሩ ሁሉ በወሬ ማዕበል እየተናወጠ ነው። ሴትየዋ የረጨችው መርዝ በአስገራሚ ሁኔታ በመዛመት ላይ ይገኛል። ከባሏ ጋር በነበረችበት ወቅት በሁለቱ መካከል ተይዘው የነበሩ ሚስጥሮቻቸው በሙሉ ገሃድ ወጥተዋል። ሴትየዋ በዚህ ብቻ አላቆመችም። ሜሎርስ መንደሩ ሴቶችን እየያዘ ወሲባዊ ግንኙነት እያደረገ የሚለቃቸው መሆኑን የሰው ስም ሁሉ እየጠራች አውርታለች። በመሆኑም ይህችን ሴት ከአካባቢው እንድትርቅ ማድረግ አስፈላጊ ሆኖ አግኝቼዋለሁ። ሜሎርስም ሌላ ሥራ ማግኘት ይችል እንደሆነ ጠይቄው የማትፈልገኝ ከሆነ መሄድ እችላለሁ ስላለኝ በሚቀጥለው ሳምንት መጨረሻ ላይ ከዚህ ይሄዳል። የሥራ መፈለጊያም የአንድ ወር ደሞዙን ልስጥ ብለው አልፈልግም ብሏል። ሴትየዋም ከአካባቢው ሄዳለች። ተመልሳ ከመጣች ግን በሕገ ወጥነት ተይዛ ትታሰራለች። እስራት በጣም ስለምትፈራ ከእንግዲህ ተመልሳ እንደማትመጣ የሚያውቋት ሰዎች አውግተውኛል። ሜሎርስም ቅዳሜ ዕለት የሚሄድ ስለሆነ ከዚያ በኋላ በአካባቢያችን እንደ ቀድሞ ሰላም ይነግሳል። ይህም ሲሆን እስከ ነሐሴ መጨረሻ ድረስ አንቺ ቬኒስ ወይም ስዊዘርላንድ ትቆያለሽ። ከዚያ በፊት ወደዚህ በወሬ ወደ ተበከለ ስፍራ መጥተሽ አእምሮሽ እንዲታወክ ስለማልፈልግ ብትቆይ ደስ ይለኛል። ከዚያ በኋላ ሁሉም ነገር ስለሚቀዘቅዝ ችግር አይኖርም።
ኮኒ የክሊፎርድን ደብዳቤ አንብባ ንዴቱንና ርኅራኄ ማጣቱን መረዳቷ ከፍተኛ ተጽዕኖ አሳድሮባታል። ይሁንና ሜሎርስ ከዚህ እንደሚከተለው ስለጻፈላት ሁኔታው የበለጠ ግልጽ ሆነላት።
ግንኙነታችን ከእንግዲህ የአደባባይ ሚስጥር ሆኗል።
እንደ ሰማሽው የድሮ ሚስቴ በርታ ኩትስ የተፋቸውን ምራቅ ለመላስና የጠላቸውን ክንድ እንደገና ለመንተራስ ተመልሳ መጥታለች። የቤቴን በራፍ ሰብራ በገባችበት ወቅት በሰርጋችን ሰሞን አብረን የተነሳነውንና አንድ ቀን እኔ ቤት ግድግዳ ላይ በመስታወት ውስጥ ተሰቅሎ ያየሽውን ፎቶግራፍ ተቃጥሎ ስላገኘችው ከመጠን በላይ ተናደደች። ከዚህ በተጨማሪ ደግሞ ሌላ ነገር ቤቱ ስትፈልግ ስዕል የተሳለበትና ፊርማ ያለበት ወረቀት አግኝታ በጥርጣሬ ላይ እንዳለች በመጀመሪያው ገጽ ላይ ኮንስታንስ ስቲዋርት ሬድ የሚል የተጻፈበት ልብ ወለድ መጽሐፍ አግኝታለች። ከዚህም የተነሳ ጥቂት ቀናት ያህል በየቦታው እየዞረች የሜሎርስ ወዳጅ እመቤት ቻተርሊ ነች እያለች የወሬ መለኮቷን ነፋችው። ዜናውም እጅግ በሚያስደንቅ ፍጥነት ሲዛመት ቆይቶ ከአካባቢያችን ቄስ ጎበዝ ጆሮ ከገባ በኋላ በመጨረሻም ጌታ ክሊፎርድ ዘንድ ተሽሞንሙኖ ደረሰ። ከዚህም የተነሳ ለዚህ ወሬ ምንጭ በሆነችው ሴት ላይ ሕጋዊ እርምጃ ሊወስዱባት መዘጋጀታቸውን ሰማች። በፖሊስ ተይዞ መታሰርን የሞት ያህል የምትፈራው በርታ ደግሞ በጠፍ ጨረቃ ጠፍታ ተሰወረች። ጌታ ክሊፎርድም እኔን አስጠርቶኝ አያሌ መስቀለኛ ጥያቄዎች ጠየቀኝ። የተናደደብኝ ለመሆኑም ከፊቱ ላይ ይነበብ ነበር። ከዚያም በተከሰተው ቅሌት ውስጥ ያንቺም ስም አብሮ ስለመነሳቱ ጠየቀኝ። እኔም ስለተባለው ቅሌት ምንም የሰማሁት ነገር እንደሌለና ስለ ጉዳዩም ከሱ ስሰማ የመጀመሪያ መሆኑን ገለጽኩለት። በሰጠሁት መልስ የፈለገውን ቢልም ቲቨርሻልን የፊታችን ቅዳሜ ለቅቄ እሄዳለሁ። የሚሄደውም ወደ ለንደን ሲሆን ቀድሞ ቤት ሰጥታኝ የነበረችውና መኖሪያዋ ኮበርግ አደባባይ 17 የሆነው ሚስ ሲንገር አንድ ክፍል ትሰጠኛለች ወይም ደግሞ ሌላ ቤት ትከራይልኛለች።
ሜሎርስ በደብዳቤው ውስጥ ስለ እርሷ ቢያንስ ከጎንሽ እቆማለሁ የሚልና ያለኝታነት ስሜት የሚያሳድር ቃል ኪዳን መግለጽ ነበረበት። ወደ አሻት እንድትሄድ ነፃነት እንደሰጣት ታውቃለች። አዎ፣ ወደ ራግቢ፣ ወደ ክሊፎርድ የመሄድ መብቷና ነፃነቷ እንዲጠበቅላት ነው የፈለገው። በዚህም ራሱ ቅሬታ አድሮባታል። ክሊፎርድ ስለ እርሷ በጠየቀው ወቅት አዎ ልክ ነው፣ ፍቅረኛዬና እመቤቴም ነች፣ በዚህም እኮራለሁ የማለት ወኔ እንዴት አጣ በሚል ተናዳለች። ሜሎርስ ግን እንደዚህ አይነቱን ድፍረት አልተላበሰም። ቲቨርሻል ውስጥ ከሜሎርስ ጋር ስሟ መበከሉ አሳሳቢ ነው። ይሁን እንጂ ጉድ አንድ ሰሞን ስለሆነ ከጥቂት ጊዜ በኋላ መረሳቱ አይቀርም። ኮኒ ምን ማድረግ እንደሚገባት መወሰን አለባት። ሜሎርስ ከሚድላንድ ተነስቶ እስከ 6 ቀናት ለንደን ይደርሳል። በዚያን ዕለት ልታገኘው ከፈለገችም በሚቀጥለው ሰኞ ከቬኒስ ጉዞ መጀመር ይኖርባታል። በዚህም መሰረት በለንደን አድራሻው በአርትላንድ ሆቴል በኩል ደብዳቤ እንዲጽፍላትና ሰኞ ዕለት ማታ ደግሞ በ1 ሰዓት በዚያው አድራሻ ስልክ እንዲደውልላት ገለጸችለት። ንዴት ውስጥ ውስጡን ስላበገናት ከሰው ጋር አለመነጋገር መርጣለች። እህቷ ሂልዳን እንኳን አላነጋግራት ስላለቻት ሂልዳም ጭውውቷ ሁሉ ከሌላ ሴት ጋር ሆነ። ኮኒ ደግሞ ደርዝ የሌለውና እንደ ጉም በኖ የሚጠፋ ከአንገት በላይ የሆነ ፍቅር አስጠልቷታል። ጌታ ማልኮም ከኮኒ ጋር ቀድመው ወደ ለንደን ሲሄዱ ሂልዳ ከሌላ ሰው ጋር ልትከተላቸው ከስምምነት ላይ ደረሱ። ኮኒ ፊቷ ጠውልጎ የአካባቢው የመሬት አቀማመጥ ሳይማርካት ዝምታ ተጫጭኗትና በመንፈሷ ርቃ በአካል ብቻ አብራቸው ነበረች። የከፋት መሆኑን ከፊቷ ያነበቡት አባቷ
ምነው ኮኒ፣ ወደ ራግቢ መመለሱ ቀፈፈሽ እንዴ?
ሲሉ ጠየቋት።
ወደ ራግቢ ስለመመለሴ እንኳን አልወሰንኩም
አለች በትካዜ መንፈስ። ፓሪስ ለትንሽ ጊዜ ቆያለሁ ማለትሽ ነው?
ወደ ራግቢ እስከነጭራሹ አልሄድም ማለቴ ነው።
ጌታ ማልኮም ራሳቸውን በወቅቱ አንዳንድ ችግር ስለነበረባቸው በበኋላ ላይ ቆረቆር እንዲሉ የእርሷ ጣጣ ተጨማሪ ችግር እንዲሆንባቸው አልፈለጉም። ከእንዲህ አይነት ውሳኔ ላይ እንዴት በድንገት ልትደርሽ ቻልሽ?
የልጅ እናት ልሆን ነው።
ይህን አይነት ሚስጥሯን ለሌላ ሰው ስትገልጠው የመጀመሪያዋ ስለነበረ ልዩ ስሜት አደረባት። እንዴት አወቅሽ? አሉ አባቷ።
እንዴት አወቅሽ አልከኝ?
አለች ሳቅ ብላ።
አባቱ ግን ክሊፎርድ አይደለም።
እንዴት? የሌላ ሰው ልጅ ሊሆን? ሰውየውንስ እኔ አውቀዋለሁ።
እንዲያውም አይተው አታውቅም።
እቅድሽ ታዲያ ምንድን ነው?
ምን እንደማደርግ አለማወቄ ነው ችግሬ
አለች ኮኒ። በዚህ ጉዳይ ላይ ከክሊፎርድ ጋር ተስማምታችኋል?
በአንድ ወቅት አንተ ካነጋገርከው በኋላ ስነ ስርዓት ባለው መልኩ እስካደረግኩት ጊዜ ድረስ ከማንም ልጅ በወልድ ተቀብሎ እንደ ራሱ ልጅ እንደሚያሳድገው አረጋግጦልኛል። ስለሆነም በዚህ ቃል ኪዳኑ ይጸናል የሚል እምነት አለኝ።
ከዚህ ሌላ ሊናገር የሚችለው ነገር የለው። ታዲያ በዚህ ከተስማማችሁ፣ አዎ፣ ታዲያ ይሄ ምን ችግር አለው? ምንም እኮ ችግር አይኖረውም።
በምን መልኩ?
አለች ኮኒ አባቷን ትክ ብላ እያየች። የራግቢ ወደፊት ወራሽ የሚሆንና የቻተርሊ ቤተሰብ የአገዛዝ ሐረግ እንዳይቋረጥ የሚያደርግ መስፍን ትወልጅለታለሽ። እንደዛ ነው የሚሆነው።
እኔ እንደዛ እንዲሆን የሚፈልግ አይመስለኝም።
ለምን? ከልጅሽ አባት ጋር ቅራኔ ውስጥ ላለመግባት ብለሽ? እዩ የኔ ልጅ፣ እውነቱን እንድነግርሽ የምትፈልጊ ከሆነ ልንገርሽ። የዓለም ሕልውና እንደዚሁ ይቀጥላል። ራግቢ በዚህ ሁኔታ ዝንተ ዓለም ተገትሮ ይኖራል። የዓለም ውጫዊ ሁኔታ ባለበት የሚቀጥል ስለሆነ እኛም ከዚህ ጋር ራሳችንን ማስማማት ያስፈልገናል። በግሌ አስተያየት ይህንን በማድረጋችን ራሳችንን እናስደስታለን። የሰው ፍላጎት በየጊዜው ተለዋዋጭ ነው። በዚህ ዓመት አንድ ሰው፣ በሚቀጥለው ዓመት ደግሞ ሌላ ሰው ልትወልጂ ትችያለሽ። ራግቢ ከነበረበት ቦታ ጋት ያህል ፈቀቅ አይልም። ስለሆነም ራግቢ ከሕይወትሽ ጋር የተጣመረ እስከሆነ ድረስ አንቺም ራስሽን ከራግቢ ጋር አስማምተሽ በመኖር ልትደሰች ይገባል። ሆኖም ከራግቢ ያለሽን ግንኙነት በመጠኑ በማቋረጥ ጥቂት ነገር ልታገኝ ትችያለሽ። ፍላጎትሽ ከሆነም ግንኙነትሽን ለአጭር ጊዜ አቋርጪ። የግልሽ የሆነ የገቢ ምንጭ ስላለሽ በገንዘብ በኩል ችግር አይኖርብሽም። አዎ፣ ሆኖም ግን ከዚህ ብዙ ልትጠቀሚ አትችይም። ይልቅ የኔ ልጅ የራግቢን መስፍን መውለድሽ አስገራሚ ነገር ስለሆነ አድርጊው አሉና ጌታ ማልኮም ፈገግ ብለው ተደላድለው ተቀመጡ። ኮኒ መልስ ነፈገቻቸው። በመጨረሻም ሐቀኛ ተጓዳኝ እንደሚኖርሽ ተስፋ አደርጋለሁ አሉ ነቃ ብለውና ምን መልስ እንደምትሰጣቸው ለመስማት ጓጉተው።
ሐቀኛ ተጓዳኝን አግኝቻለሁ። ችግሩ እዚህ ላይ ነው። እንደዚህ አይነት ሰዎች ደግሞ በብዛት የሉም።
የእኔ ልጅ በፈጠረሽ አምላክ እንደዚህ አትበይ። ይህ ሰው አንቺን የመሰለ ልጅ ማግኘቱ ዕድለኛ ነው። ከዚህም የተነሳ ሊያስቸግርሽ አይገባም።
አሁንም ምንም ችግር አልፈጠረብኝም። ራሴን እንድመራ ሙሉ በሙሉ ፈቅዶልኛል።
በሳል አእምሮ ያለው ሰው ማድረግ የሚገባው ይህንኑ ነው።
ባነጋገሯ ጌታ ማልኮም ተደሰቱ። ኮኒ ባህሪዋ ከእናቷ የተለየና የመልካም ሴት በመሆኑ የተለየ ፍቅር አላቸው። ሂልዳ ባህሪዋ በአብዛኛው ከእናቷ ጋር ይመሳሰላል። ክሊፎርድን ደግሞ ጌታ ማልኮም ለዓይናቸው ይጠሉታል። በመሆኑም ኮኒ ባደረገችውና የሚወለደውም ልጅ የራሳቸው እንደሆነ ተደሰቱ። በርኅራኄም ዓይን ተመለከቷት። ጌታ ማልኮም ሃርትላንድ ሆቴል ድረስ ኮኒን በመኪና ይዘዋት ሄደው አልጋ መያዟን ካረጋገጡ በኋላ ምሽቱን አብራቸው ለማሳለፍ ፈቃደኛ አለመሆኗን ስለነገረቻቸው ወደ ሌላ አካባቢ ጥለዋት ሄዱ። ከሆቴሉ እንደደረሰች ከሜሎርስ ደብዳቤ ደረሳት። መኝታ ክፍልሽ ድረስ የማልመጣ ስለሆነ አትጠብቂኝ፣ ዛሬ ማታ በ1 ሰዓት አዳም መንገድ እንገናኝ የሚል። ሜሎርስ ጥቁር ኮትና ሱሪ ለብሶ አምሮበትና ልዩ የሆነ ግርማ ሞገስ ተላብሶ ከቀጠሮ ቦታ ቀድሞ ደርሶ ጠበቃት።
እንዴት አምሮብሃል እባክህ፣ ጤንነትስ ይጠበቃል?
አለች ኮኒ ሜሎርስን እንዳየችው። አንቺስ እንዴት ነሽ? የወርቅ ፍልቃቂ መስለሽ የለ እንዴ? አለ ሜሎርስ ባጻፋው። አተኩሮ አየችው። ፊቱ መጠጥ አገጩ ሾል ብሎ የመገርጣት ነገር አየችበት። ሆኖም ሳቅ ሲል ከመጠን በላይ ተደሰተች። የመዝናናት ስሜትም አደረባት። የነበረባት የመሸበርና የመጨነቅ ስሜት የውስጥ አካሏን ዘልቆ ሲገባ ተሰማት። ቬነስ ውስጥ ያደረገችው ሽርሽርና ያየችው ልዩ የሆነ መልክዓ ምድራዊ ክልልና የተደረገላትም እንከን የለሽ መስተንግዶ እሱን ስታይ የተሰማትን ደስታ ያህል አላጎናጸፋትም። በመሆኑም የደስታዋ ምንጭ እሱ መሆኑን በውል ተገነዘበች።
ብዙ ችግር አጋጠመህ እንዴ?
አለች ኮኒ ፊት ለፊቱ ተቀምጣ። መክሳቱን የተገነዘበችው እጁን ሲዘረጋ ነበር። ሜሎርስ እንደ መንጠራራት ብሎ እጁን ሲዘረጋ ያዝ አድርጋ ልትስመው ብትፈልግም ድፍረት አጣች። ሰዎች ዘወትር እንደተቸገሩ ነው አለ ሜሎርስ ፊቱን ቅጭም አድርጎ።
ብዙ አስበህ ነበር እንዴ?
አዎ፣ ልክ እንደ ልማዴ ብዙ ተጨንቄ ነበር። መጨነቄ ደግሞ ሞኝነት መሆን የገባኝ አሁን ገና ነው።
እኔ ከጎን ባለመኖሬስ ምን ተሰማ?
በአንቺ በአካባቢው አለመኖር በጣም ነበር የተደሰትኩት።
ሰዎች በእኔና በአንተ መካከል ግንኙነት አለ ብለው ደመደሙ እንዴ?
እስካሁን እንኳን ሕዝቡ አሜን ብሎ የተቀበለ አይመስለኝም።
ክሊፎርድስ እውነት ነው ብሎ ተቀበለው?
አልተቀበለውም ለማለት እደፍራለሁ። ለጉዳዩ ጆሮ ዳባ ልበስ ብሎ ስለ ጉዳዩም ላለማንሳት የሚፈልግ ይመስለኛል። ይሁንና የኔን የመጨረሻ ሁኔታ ለማየት ይፈልጋል።
ደስ ይበልሽ፣ አርግዣለሁ።
ፊቱ ጥጭም ሰውነቱ ስቅጥጥ ሲል ታያት። ፊቱንም ጭፍግግ አድርጎ አያት። አስተያየቱም የምን እንደሆነ ባይገባትም መከፋቱን ሳትረዳ አልቀረችም።
ደስ ብሎኛል በለኝ እንጂ
አለችው። የወደፊቱ ግን አለ አሁንም እንደተኮሳተረ።
ደስ አላለህም ማለት ነው?
አለች ልታግባባው በመሞከር መንፈስ። ችግሩ በወደፊቱ ሁኔታ ላይ ከፍተኛ ጥርጣሬ አለኝ።
አንተ ታዲያ ምን የሚያስጨንቅ ነገር ይኖራል? ክሊፎርድ የራሱ ልጅ አድርጎ የሚቀበለኝ ስለሆነ ኃላፊነቱን ሁሉ የሚወስደው እሱ ነው።
ባነጋገሯ በመከፋት ሰውነቱ ሲሰቀጥጠው ከፊቷ አነበበች። መልስም ሳይሰጣት ጸጥ አለ።
ወደ ክሊፎርድ ተመልሼ የራግቢ ወራሽ የሚሆን መስፍን ልውለድ እንዴ?
ስትል ጠየቀችው። ተከፍቶና በልቡ ሸፍቶ አያት። አባቱ ማን እንደሆነ ልትነግሪው አይገባም አላት ቅር ተሰኝቶ።
ያም ቢሆን እኔ ልነግረው እስከፈለግኩኝ ጊዜ ድረስ ልጁን ተቀብሎ ለማሳደግ ወደ ኋላ አይልም።
አዎ እንደሚቀበልሽ እገምታለሁ አለ በመጨረሻ። ከዚያም ሁለቱም ጸጥ ብሎ ተቀመጡና በየፊናቸው በሐሳብ ነጎዱ።
ወደ ክሊፎርድ ተመልሼ መሄዴን ትደግፈዋለህ?
በመጀመሪያ የአንቺን ፍላጎት ንገሪኛ።
የኔ ፍላጎት ካንተ ጋር መኖር ነው
አለች ያለምንም ጭንቀት። ሜሎርስ ከአንደበቱ የወጡትን ቃላት ሲሰማ የደስታ ይሉት የፍርሃት መላቀቱ የጠፋ ስሜት ሰውነቱን ወረረው። አንገቱን ወደ መሬት አቀርቅሮ ለጥቂት ጊዜ ከቆየ በኋላ ቀና ብሎ አይን አይኗን ይመለከታት ጀመር። ከዚያም ለአንቺ የሚጠቅምሽ ከሆነ እኔ ምን ገዶኝ አላት።
አንተ እኮ ከወንዶች ሁሉ የተለየ ችሎታ አለ። ይህን አንተም ታውቀዋለህ ግን?
አዎ፣ በአንድ መልኩ አውቀዋለሁ። ብዙ ሰዎች ከወንድ ይልቅ የሴትነት ባህሪ የበለጠ ይንጸባረቅብሃል ይሉኝ ነበር። ይህ አባባላቸው ትክክል አይደለም። ምክንያቱም በዚህ ባህሪ ተጠቅሜ ገንዘብ የመሰብሰብ ፍላጎት የለኝም። ጦር ሰራዊትነትም ተቀጥሬ ነበር። ሰዎቹን በቀላሉ ልቀርባቸውና ሊይዛቸው ብችልም ስራውንም ብዛም አልወደድኩትም። በሰራዊቱ ውስጥ አብረውኝ ይሰሩ የነበሩ ሰዎች አንዳንድ ጊዜ ከመጠን በላይ ስቆጣ ቢፈሩኝም በሌላ ጊዜያት ግን ይወዱኝ ነበር። እኔ ሰዎችን እወዳለሁ። ዳሩ ግን በዓለም ውስጥ በሚገኙ ግብዝና አጉራ ዘለል መሪዎች በጣም ስለምበሽቅ ከእነሱ ጋር መጓዝ አልችልም። ገንዘብ ለማግበስበስና ለመደብ ጥቅም ሲባል በሰዎች ላይ የሚፈጸሙት አረመናዊ ድርጊቶች ያበሽቁኛል፣ ያስጠሉኛልም። ስለሆነም ዓለም በዚህ መልክ እያለች ለሴት ልጅ ምን ልሰጣት እችላለሁ?
ምን ልሰጣት እችላለሁ ማለት ለምንድን ነው? እኛን እኮ ያስተሳሰረን ፍቅር እንጂ በፍቅር ነው የታወረ ግንኙነት እኮ አይደለም።
አይደለም፣ አይደለም፣ ከዚያ በላይ ነው እንጂ። መኖር ማለት ጭልጥ ብሎ መጓዝ ነው። የእኔ ሕይወት ደግሞ ትክክለኛውን መንገድ አልተከተለችም፣ ወደፊትም አትከተልም። ስለሆነም ራሴን እንኳን የማላውል ሰው እስከሆንኩኝና ለሴትም አንድ ነገር ላደርግላትና ሕይወታችንን በአግባቡ ለመምራት እስካልቻለን ጊዜ ድረስ ሴት ሕይወቷን ከኔ ሕይወት ጋር እንድትመራ ማድረግ ተገቢ አይመስለኝም። በሳልና ሐቀኛ ሴት እስከሆነችና የየግል ኑሮ መምራትም አስፈላጊ ከሆነ ስሜቷን የሚያረካላት ወንድ ያስፈልጋታል። ይህ እስከሆነ ድረስ ደግሞ የወንድ ቁባትሽ ልሆን አልችልም።
ለምን?
ምክንያቱም ላረካሽ ስለማልችል ኑሮ ቶሎ ይመርሻል።
አታምነኝም እንዴ?
የምንተዳደርበት ሀብትና ስልጣንም የአንቺው እስከሆነ ድረስ ወሳኛውም አንቺ ነሽ። ስለሆነም የእመቤት ባል ልሆን አልችልም።
ታዲያ ምን የምትሆነው?
አባባሌ በቀላሉ ግልጽ ስለማይሆንልሽ ልትጠይቂ ትችያለሽ። ያም ሆኖ ለራሴ ደግሞ አላንስም። ማንም ሰው ሊረዳልኝ እንደማይችል ባውቅም እኔ ግን ለምን እንደምኖር አውቃለሁ።
ታዲያ ከኔ ጋር ብትኖር ኑሮ እክል ያጋጥመዋል ማለት ነው?
ለጥቂት ጊዜያት ሲያቅማማ ቆይቶ ምናልባት ሊያጋጥመኝ ይችላል አላት። እርሷም ጥቂት አሰላሰለችና
የሚኖር ሚስጥር ምንድን ነው?
አለች። እንዳልኩሽ ለአንቺ ግልጽ አይሆንልሽም። እኔ በዚህ ዓለም በገንዘብ በእድገትና በወደፊቱም ስልጣኔያችን አላምንም። የሰው ልጅ ብሩህ ተስፋ ወደፊት እንዲጠብቀው ከተፈለገ በዓለም ላይ አሁን ካለው ሁኔታ ታላቅ ለውጥ ሊኖር ይገባል።
የወደፊት ሁኔታ ምን መምሰል አለበት?
አምላክ በኪነ ጥበቡ ይወቅ። ከብዙ ነገሮች ጋር የተመሰቃቀለብኝና የሚያስፈራኝ ቢሆንም አንድ ነገር በአእምሮዬ ውስጥ ይንከላወስብኛል። ይህ የማስበው ነገር ምን ያህል ፋይዳ ሊኖረው እንደሚችል ግን አላውቅም።
ሌሎች ሰዎች የሌላቸው አንተ ግን ያለ ችሎታ ምን እንደሆነ ልንገርህ?
አለች ኮኒ አይን አይኑን እያየች። እስኪ ንገሪኝ።
እንድነግርህ ከፈለግ ታላቁ ችሎታ ደፋርነት ነው።
ልክ ነሽ አለ ሜሎርስ።
እኔ ለምን ፈራኝ ታዲያ?
ለጥያቄዋ መልስ ከመስጠቱ በፊት ለረዥም ጊዜያት ጸጥ ብሎ ተመለከታት። እኔን ያስፈራኝ ሀብትሽ፣ ማዕረግሽና በዙሪያችን የሚገኘው ዓለም ነው።
የርኅራኄ ስሜት አላየህብኝም ማለት ነው?
ልክ እንደኔ አንዳንድ ጊዜ ርኅራኄ ይኖርሻል፣ በሌላ ጊዜ ደግሞ ርኅራኄ ይጎድልሻል።
በሁለታችን መካከል ግን መዋደድ አለ ብለህ አታምንም?
አለች ኮኒ ምን እንደሚል ለመስማት ጓጉታ ወደ እርሱ እየተመለከተች። ምናልባት አለ ሜሎርስ። ሁለቱም ጸጥ አሉ።
እቀፈኝና የልጅ አባትና እናት ልንሆን በመቃረባችን ደስታን ግለጽልኝ
አለችው ኮኒ እጆቿን ዘርግታ። ሜሎርስ በሁኔታዋ አንጀቱ እየተላወሰ በፍቅር ስሜት ሲመለከታት የቆንጆዎች ቆንጆ ሆና ታየችው። አሁንም ዳግም ቅሌት ውስጥ በመግባት ላይ ብንሆንም አደባባይ ላይ ከምንታይ ይልቅ ወደ እኔ ክፍል ብንሄድ የሚሻል ይመስለኛል አለ ሜሎርስ። ኮኒ አሁንም ለሰው ግድ የለሽ የመሆን ባህሪው ያለቀቀው መሆኑን ካኳኋኑ ብትረዳም እርሷን የመውደድና በፍቅር ዓይን የማየት መንፈስ ከፊቷ አነበበች። ከዚያም ጭር ባለው የኮበርግ አደባባይ አልፈው ወደ ሜሎርስ ክፍል አመሩ። ሜሎርስ ከሚድላንድ ወደ ለንደን ከሄደ ጀምሮ በአንድ ፎቅ ጫፍ ላይ በምትገኝ ክፍል ውስጥ ምግቡን በጋዝ ምድጃ እያበሰለና እየተመገበ ይኖራል። ክፍሏ ጽዳቷ የተጠበቀና ጸጥታ የሰፈነባት ነበረች። ኮኒ ልብሷን አውላልቃ ከአልጋ ላይ ጋደም ስትል ሜሎርስም ፈጥኖ ልብሶቹን አውላልቆ አጠገቧ ቆሞ ተመለከታት። ቅሪት ስለነበረች ዳሌና ዳሌዋ ሞልቷል። የፊቷ ወዘና፣ የሰውነቷ ጥራት ከሩቅ ይማርካል። ከእንግዲህ እኔም ብትተይኝና ሕይወትሽን በራስሽ ብትመሪው ይሻላል ይመስለኛል። አዎ።
እንዴት? ምን ሲደረግ? ውደደኝ እንጂ አትጥላኝ፣ አብረኸኝ ኑር እንጂ አትለየኝ፣ የትም ሆነ ወደ ማንም እንዲሄድ አታድርገኝ
አለች ኮኒ እርቃነ ስጋውን አጠገቧ ቆሞ ወደሚታያት ቀጭንና ጠንካራ ሰው እያየች። ፍላጎትሽ ከሆነ እኔም አልለይሽም ብሎ እቅፍ አደረጋት።
እንግዲያው ልጅ የምንወልድ በመሆናችን ተደስቻለሁ ብለህ ሳመኝ
አለች በእቅፍ ውስጥ እንዳለች። ሜሎርስ አንደበቱ ተሳስሮ ለጥቂት ጊዜ ጸጥ አለ። የወደፊቱ ሁኔታ ብሩህ ሆኖ ስለማይታየኝ ከኔ አብራክ የወጣ ልጅ ወደዚህ ዓለም ሲመጣ በጣም ያስፈራኛል አለ ሜሎርስ ትክዝ ብሎ።
በእኔ ማዕፀን ልጅ እንዲጸነስ ቀደም ብለህ ያደረግክ ስለሆነ ላለፈ ክረምት ቤት ስለማይሰራ ይልቅስ ፍሬን ተቀበለው፣ ልብህም ይራራለት። ወደዚህ ዓለም እስከሚመጣበት ጊዜ ድረስ እኔን በሱ ምትክ ሳምለት። ደግ ደጉን ካሰብክለት እድሉም ይሰምርለታል።
ሜሎርስ በአነጋገሯ ተመስጦ ከልቧ አፈቀራት። በተጠየቀውም መሰረት ጭምጭም አድርጎ ሳማት። ሁለቱም በደስታ ስሜት ተውጠው ተቅበጠበጡ። ተጣድፈው ተጠጋጉና ተቃቀፉ። የአካላቸው መነካካት የሙቀት ስሜት ጭሮባቸው እንደ ንዳድ ጥቂት አርገፈገፋቸው። ከአፍታ ቆይታ በኋላ ግን ሙቀታቸው እየቀዘቀዘና ጥድፊያቸው እየሰከነ መጥቶ እንደተቃቀፉ በየፊናቸው በሐሳብ ባህር ውስጥ ይዋኙ ጀመር። ኮኒ ያማልላት የነበረው ሐሳብ ገሸሽ ሲልላት
ትወደኛለህ ትወደኛለህ አይደል?
አለችው ትንፋሿ ቁርጥ ቁርጥ እያለ።